ጤና ይስጥልኝ የተከበራችሁ ያልሞታችሁና ያልታገታችሁ ኢትዮጵያውያን፣ እንደምን ሰንብታችኋል? ሰባተኛው ሀገራዊ ምርጫ ልክ እንደ ስድስተኛው በሰላም ተጠናቀቀ። ስምንተኛው ምርጫ እስኪደርስ በዳሽሙላ የሚኖረው ህብረተሰብ በነቂስ ወጥቶ ይገለኛል፣ ይጠቅመኛል ያለውን ፓርቲ ሲመርጥ ውሏል። አሸናፊው ፓርቲ ከ Black Board ከምርጫ ቦርድ ጋር በመተባበር የምስጋና ፓርቲ ያዘጋጃል ተብሏል። ምርጫውን አስመልክቶ አንዳንድ ግለሰቦችን ዘና ዜና አነጋግሯቸዋል። እንደሚከተለው ይቀርባል።
አቤት ምርጫ፣ አቤት ምርጫ! ምርጫማ እንደዚህ ነው። መረጥኩ እኮ እኔም። እኔ አሁን ሞቼ ነበር። ይኸው እንደምታይ ነው እኮ ተገንዤ አብቅቶ ትዝ ሲለኝ ለካ ምርጫው ነበር። ድንግጥ ብዬ ነው ነፍስ የዘራሁት። እንዲህ ሳልመርጥም አልሞትም። እየሮጥኩ ነው የሄድኩት ወደ ምርጫ ቦርድ፣ ምርጫ ጣቢያ እየሮጥኩኝ። እንደውም እዛ በችኮላ ስገባ ሰልፍ ላይ ያሉትን ሰዎች እንደው ገፋፍቻቸው ስገባ እንዴ father ተረጋጉ፣ ምንድን ነው ሊሞቱ ነው እንዴ አሉኝ። አዎ ልሞት ነው፣ ግን አሁን አልሞትም መርጬ ነው ሞተው አልኩኝ። ቀጥታ ከሬሳ ሳጥን ቀጥታ ነው ምርጫ ሳጥን ውስጥ የሄድኩትኝ። እውነቴን ነው የምልህ፣ ልሞትልህ እንዴ ይኸውልህ የእኔን ድንኳን የተጠቀሙ ምርጫ ቦርድ። በቃ ከዚህ በላይ ምን ልበልህ እንግዲህ ምን ልበልህ? ከዚህ በላይ ምን ደስ የሚል ነገር አለ እንዴ? ለእኔ እምባ ሊሰጥ የመጣው ነው ድምፅ የሰጠው። በቃ ኮሮጆን እኮ ገልብጠህ እንዲህ ብትደፋው እኮ ወረቀት ትንሽ ነው የምታገኘው፣ አብዛኛው እምባ ነው። ከዚህ በላይ ምን ደስ የሚል ነገር አለ? ከዚህ በላይ አለ እንዴ ሌላ ነገር? እኔ በጣም ነው ደስ ያለኝ፣ በጣም እውነቴን ነው የምልህ። ይኸው ያለፈውን አምፖል ነው፣ አምፖል መርጫለሁ። ያው መብራት ነው። አሁንም ያው ስንዴ ነው የመረጥኩት፣ ያው ምግብ ነው እንግዲህ መብራትና ምግብ ነው የመረጥኩት ማለት ነው። ከዚህ ምን ትማራላችሁ መሰላችሁ? የሰው ልጅ ሁልጊዜ መምረጥ ያለበት ቤቱ የማያገኘውን ነገር ነው።
በተያያዘ እጅ የሌለው ግለሰብ ምርጫውን በጥርሱ እንደመረጠ ተሰምቷል። ድምፅ በጥርስ የሰጠው ወጣት አድናቆት ያገኘ ሲሆን እሱ ካርዱን ሲነክስ፣ ፓርቲው ደግሞ ሕዝቡን እንደሚነክስ ትልቅ ማሳያ ነው። በኢትዮጵያ ተንቀሳቃሽ ቢሮ ተከፈተ። ቁጭ ብሎም አልቻል ነው። ቢሮው አውቶቡስ ላይ የተገጠመ ሲሆን ከዚህ በኋላ ጉዳይ ያላቸው ተገልጋዮች ፌርማታ ላይ ቆመው ቢሮ ይጠብቃሉ። ፈጣን አሰራር ለመስራት ፈጣን አውቶቡስ የሚጠቀመው ይህ ቢሮ በአይነቱ ለየት ያለ ሲሆን ጉዳያቸው በቶሎ እንዲፈጸምላቸው ገንዘብ የሚገጩ ግለሰቦች ከዚህ በኋላ ይገጫሉ እንጂ አይገጩም። መሶብ የተባለው ይሄ አሰራር ለብዙ ወጣቶች ተንቀሳቃሽ እንጀራ ፈጥሯል። ከከተማ ወጣ ባሉ ክፍለ ሀገራትም አገልግሎቱን ለማድረስ ቢታቀድም አጋቾች አውቶቡስ መስሏቸው ቢሮ እንዳያግቱ ተፈርቷል። የሰዓቱ የስፖርት ዘገባ ላይ ደርሰናል። ለስፖርት ዘገባው ደግሞ ምናለ ስቱዲዮ ኤ እየጠበቃችሁ ነው።
አርቲስቶችና ባለስልጣናት ተባብረው የበሉትን ብር ጠቅላይ ተጫወቱት። ጨዋታውን ባለስልጣናት በሰፊ ጎል ልዩነት አሸንፈዋል። ስቴዲየም ገብቶ ጨዋታውን የተከታተለው የበይ ተመልካች ጥሩ ጨዋታ የተመለከተ ሲሆን ዘና ስፖርት ከሁለቱም ቡድኖች ተጫዋቾች ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
ጨዋታውን አሸንፈናል። እንዳያችሁት ነው። በጣም አሪፍ ጨዋታ ነበረ። አርቲስቶች ዝም ብለው ነው፣ እኛ ከፍተኛ ግምት ሰጥተናቸው ነበር። ምንም አይችሉም። ለካ አርቲስቶች መድረክ ላይ እንጂ ሜዳ ላይ መጫወት ብዙም የሞቱ ናቸው። መቼ ለእነሱ ተብሎ ታዲያ ሜዳው መድረክ አይሆን ወይስ እነሱ እንዲጫወቱ ቆንጆ ሴት መምጣት አለበት? ለምንድነው የማስቀው? አንተ ጋዜጠኛ እየቀለድኩ መሰለኝ አይደለ? እኔ አስወጡት እስቲ አስወጣ። ይሄንን እኛ ስናወራ ማጨብጨብ ነው ያለባችሁ። መኮሳተር እንዴት ነው ነገሩ? Anyhow እኛ በነፍሳቸው ነው የተጫወትንባቸው። ያው እኛ ደግሞ በነፍስ መጫወት ብዙም እኔ ተከላካይ ነበርኩ። ለምሳሌ አንድ ሰው ያለፈኝ የለም። አንድ ሰው አልፎኛል። ግን ያው እሱም ተቀባብሎ አይደለም አቀብሎ ነው። ዝም ብሎማ ማለፍ አይቻልም። ዝም ብሎ ቢያልፍ መቼም አያልፍለትም። በእርግጥ ፍላጎት ሊኖር ይችላል፣ ማለፍ ፍላጎት ሊኖር ይችላል። አይደብረኝም። እኔም ቤቱን ለልማት ፈልገው አይደብረውም። Vice versa ነው። ገብቶሃል። እኛ በደንብ ተጫውተናል። ሳጥን ውስጥ ሶስት ጊዜ ነው አራት ጊዜ ብቻ በእጄ ነክቻለሁ። እነሱ ጮሁ፣ ግን እንኳን ኳሱ ዳኛው ራሱ በእጃችን ነው። አንድ ስልክ መደወል ቀላል ነገር ነው። እነሱ ግን ጮሁ በጣም፣ ዳኛ በደለን ምናምን ጩኸት ጩኸት፣ እኛ ጩኸት እንኳን 11 ሰው 120 ሚሊዮንም ሰው ቢጮህ እኛ መስሚያችን ኦፍሳይድ ነው። Anyhow እንዳያችሁት ነው። ድሉን ተቀናጅተናል። ጥሎ ማለፍ ነው። አርቲስቶችን ጥለን አልፈናል። ዋናው ነገር እሱ ነው። ቀጣይ ጨዋታችሁ ጋዜጠኛ ጋር ነው ተባብለናል፣ ተብለናል፣ ተነግሯል። እንጫወታለን ከጋዜጠኞች ጋር። ካሸነፍናቸው አዲስ አበባ፣ ከተሸነፍን ያው አዋሽ አርባ እንገናኝ። ጨዋታው ከባድ ነበር፣ በጣም ከባድ ነበረ። በቃ በዚህ ጨዋታ የተረዳሁት ነገር በቃ ከባለስልጣኖች ጋር መጋፋት በጣም ከባድ ነገር ነው። ኳስ ራሱ አታገኝም። አንድ ልታውቁት የሚገባው ነገር ከባለስልጣን ጋር ኳስ ስትጫወት ኳስ ራሱ የምታገኘው በሰው በሰው ነው። በቃ ዝም ብሎ አይደርስህም ኳስ። በቃ አንድ ሰው ለአምስት ነው የሚይዙት። እዛ ምንድን ነው ስትላቸው አንድ ለአምስት ይለዋል። በጣም ችግር ነው። በቃ ኳስ ምንጫችንን ያደረቁብን እና እኔ አሁን አንድ ሁለት ሶስቴ ሳጥን ውስጥ ምናምን ለመግባት ሞክሬ ነበረ። ቅጣት እንደውም አግኝቻለሁኝ እና ቅጣቱን ሞከርኩት፣ ጎሉ ወጣ። እነሱ ግን ስብሰባ ገቡ። ከዛ በቃ በስንት ሰኞኑ ምናምን ብለውን በቃ ሁለት ጉርድ ቁምጣ አምጡ፣ ማሊያ ኮፒ አድርጋችሁ አምጡ ያላሉን ነገር የለም። በስንት መከራ ነው ጨዋታውን ራሱ የጨረስነው። አንደኛ በጣም ነው የሚጣለፉት፣ በጣም በጣም ነው የሚጣለፉት። እንዴ እኛ ስንጠለፍ ህዝብ ላይ ነው የምንወድቀው። እነሱ ግን እንደምታየው ነው፣ ብትጠልፋቸው ራሱ አይወድቁም። ለምን አትለኝ? ብሔር ይደገፋሉ። እኔ አሁን ወድቄ ነበረ። ወድቄ ራሱ አንድ እርዳታ ራሱ ማግኘት አልቻልኩኝም። እውነቴን ነው የምነግርህ። ምንም እንደውም በተኛሁበት ሆኜ በቃ እርዳታ አልመጣልኝም። ባይሆን ግጥም መጣልኝ። እሱን ብልላችሁ ደስ ይለኛል። እንደውም ግጥም እንኳን ደስ አለ ደስ አለን ደስ አላችሁ ለሁላችሁ ባለስልጣናቱ እንኳን ደስ አላችሁ። ተጫወትን ዛሬ እንዴት ደስ እንዳለኝ ገንዘብ ስለማገኝ እሱም ማየት ይቀራል። ትከሻ ስትገፉን ደግሞም ስንወድቅ መሬት የሌለ ነው የሌለ ነው ቢገኝ ደግሞ መሬት እንሰራ ነበር ሁለት መኝታ ቤት ወይም ለሚኩራ ወይም ሸገር ሲቲ በቂ ነው that's it። 11 ወንበሮች ወጡ ወደ ሜዳ ቢሮ ሰው ሲመጣ ማን ያስተናግዳል? የለም በይ የለም በይ ስብሰባ ላይ ናቸው ሊባል ነው መሰለኝ። እኔ ምን አገባኝ ፋይዳ ጨርሻለሁ። እናልሽ ሀገሬ አርቲስት ባለስልጣን የሚጫወትብሽ እንዴት ነሽ ሀገሬ ዱባይን መስላለች። እንደዚህ
ዘና ስፖርት እዚህ ላይ አብቅቷል። ስለተከታተላችሁን እናመሰግናለን።
ለታገቢኛለሽ ጥያቄ መኪና ሙሉ አበባ የሰጠው ወጣት የፍቅረኛውን ልብ ሲያስከፍት ቤተሰቦቿ ደግሞ የአበባ ሱቅ ከፈቱ። ያልጠወለገች ልጅ በሚጠወልግ አበባ የቀየሩት ቤተሰቦቿ አበብሽ አበባ እየዘፈኑ ሲሆን ታናሽ እህቷም ከታላቋ ተምራ አበባ ሳይሆን የአበባ እርሻ የሚያመጣ ባል እንድታመጣ እየገፋፏት ነው። በቤተሰቦቿ እየተገፋፋች ያለችው ወጣት አበባ ፍለጋ ስትዞር እሾህ ላይ እንዳትወድቅ ስጋት አለ።
लैला नहीं बनाया ना तो मेरा नाम भी डॉक्टर घुंगरू नहीं।
ኢትዮጵያ ጋዝ አገኘች። ወድቆ መሆን አለበት። ተገኘ የተባለው ጋዝ ተሸጠ እየተባለ ሲሆን ለዓመታት ሲቀጣጠል የነበረው ጥላቻ በጋዝ መደገፉ ለወደፊት እሳት የላሰች ሀገር እየፈጠርን እንደሆነ ትልቅ ማሳያ ነው። ጋዛችን በዓለም ገበያ ተፈላጊ እየሆነ ከመጣ ኩሽናዎቻችን ማዲያ የመሆን ዕድል አላቸው። ብዙ ኢትዮጵያውያን ሀገሪቷ ጋዝ በማግኘቷ ቢደሰቱም አብዛኛው የህብረተሰብ ክፍል ማግኘት የሚፈልገው ጋዝ ኦክሲጅን ጋዝ ነው። በማንነት ላይ በሚደርሱ ተደጋጋሚ ጥቃቶች ሳቢያ የሚተነፍስበትም የሚተነፍስለትም ላጣው ማህበረሰብ አየሩን ይዘው ትንፋሽ ቢገዙለት ደስተኛ ነው። የሳይክል መንገድ ላይ አህያ የነዳው ግለሰብ ትልቅ ቅጣት ተሸከመ። የሳይክል መንገዱን delivery የሚሰሩ ሰዎች ቢጠቀሙበትም ቅጠል የተሸከመ አህያም የሚሰራው ያው delivery ነው። በኤሌክትሪክ የሚሰራ አህያ ባለመኖሩ ለቅጣት የተዳረገው ግለሰብ አረንጓዴውን ከተማ እንዲግጡ የተፈቀደላቸው ውስን ሰዎች መሆናቸውን አላወቀም። በዚሁ መሰረት ግለሰቡ እጁ ላይ ያለውን አህያ ይዞ ከከተማ በመውጣት የገጠር ኮሪደር ላይ ለማስሮጥም ለማስጋጥም የስራ ሞራሉም የስራ ጅራፉንም አስነስቷል።
በኢትዮጵያ ተንቀሳቃሽ ቢሮ ተከፈተ። ቁጭ ብሎም አልቻልነው። ቢሮው አውቶቡስ ላይ የተገጠመ ሲሆን ከዚህ በኋላ ጉዳይ ያላቸው ተገልጋዮች ፌርማታ ላይ ቆመው ቢሮ ይጠብቃሉ። ፈጣን አሰራር ለመስራት ፈጣን አውቶቡስ የሚጠቀመው ይህ ቢሮ በአይነቱ ለየት ያለ ሲሆን ጉዳያቸው በቶሎ እንዲፈጸምላቸው ገንዘብ የሚገጩ ግለሰቦች ከዚህ በኋላ ይገጫሉ እንጂ አይገጩም። መሶብ የተባለው ይሄ አሰራር ለብዙ ወጣቶች ተንቀሳቃሽ እንጀራ ፈጥሯል። ከከተማ ወጣ ባሉ ክፍለ ሀገራትም አገልግሎቱን ለማድረስ ቢታቀድም አጋቾች አውቶቡስ መስሏቸው ቢሮ እንዳያግቱ ተፈርቷል።
لا courage. دوك تغني درك. ايوا صح.
ከደሞዝ ጭማሪ ይልቅ ወጥ ጭማሪ ተመችቶናል ሲሉ ማዕድ የተጋሩ ሰዎች ተናገሩ። ነጭ ሸሚዛቸውን ቀይ ወጥ ሲያስነኩ የዋሉት ባለስልጣናት አንድ ጉርሻ ለአንድ ጉሮሮ ለተሻለ ኑሮ ብለዋል።
እንግዲህ ሰው ሲበላ ውሏል። እኛ ህብረተሰቡን የምናበላው የማህበረሰቡን አንጀት ለመብላት ነው። ዛሬ አንጀቱ የተበላ ማህበረሰብ ነገ ሸራ ይበላናል። ልብ ለማግኘት ስንል በሆድ በኩል ነው የምንሄደው። ምክንያቱም ሆድ የልብ ጎረቤት ነው። ማንኛውም ጉርሻ የሚፈልግ አካል ጉርሻ ከመስጠት ወደኋላ አንልም። ምክንያቱም ጉርሻችን ባያጠግብ እንኳን አፍ ይይዛል። እኔ ደግሞ ያው የማጉረስ ጸጋ አለኝ። አጎርሳለሁ አጎርሳለሁ፣ የሆነ ሰዓት አስጎርሳለሁ። እኔ በወር 400 ምናምን ጉርሻ ብጎርስ ነው። እናንተ ብሉ እንጂ እኛ እንደው ጠግበናል። እና የተከበረው ምግብ ቤት እንዲያውቅ የምንፈልገው ጉርሻን የሚጸየፍ ትውልድ ያስፈልገናል። ጉርሻ የሆነ ሰዓት ላይ በቃ መባል መቻል አለበት። አለበዛ እናንተም ስትበሉ እኛም ስናስበላ እንኖራለን።